زمني يا قرة العين السلام عليكم يا زيني يا زيني قطب زمني يا قرة العين
السلام عليكم
يا زيني يا زيني قطب زمني يا قرة العين السلام عليكم
يا زيني يا زيني قطب زمني يا قرة العين السلام عليكم
የፎከረችበት እናቷ ሚና የአህመድ እናት ነኝ ብትለው እኔ አሰላም አለይኩም
يا زيني يا زيني يا زيني يا زيني قطب زمني يا قرة العين السلام عليكم
በሰማዩ ጋሪ አልመጣም እኔ ካንተ አራራቀኝ ድሃ መሆኔ
يا زيني يا زيني السلام عليكم يا زيني يا زيني قطب زمني يا قرة العين السلام عليكم።
ወርሃ ረቢዕ ጸደዩ ምድር ነፍስ የምትዘራበት የምትዋብበት ብሩህ ወር። በዚህ ብሩህ ወር በብርሃናቸው ምድርን ከአጥናፍ እስከ አጥናፍ ሊሞሉ ሙሐመድ ኑር ሶለዋቱ ረቢ ወሰላሙሁ ዐለይህ ከነ ግርማ ሞገሳቸው ዘለቁ። ጠቢባን ከየትኛውም ሁኔታና ክስተት መልካም ገጽታው ላይ ትኩረት ሲያደርጉ፣ ጠባቦች በአንጻሩ ደግሞ የነገራቶች መጥፎ ገጽታ ላይ እይታቸውን ይገድባሉ። ለዚህ ንግግሬ ለኢን ሸከርቱም ለአዚደነኩም የሚለውን በየትኛውም ሁኔታ ላይ መልካሙንና በጎውን በማሰብ እናመሰግን ዘንድ ትዕዛዝ የተላለፈበትን የቁርአን አንቀጽ ዋቢ አደረግኩ። ምንም እንኳን ወርሃ ረቢዕ በነቢዩ እልፈት ሳቢያ ታላቅ ሐዘን የተስተናገደበት ወር ቢሆንም፣ እኛ ግን ከዚህ ይልቅ የኢማን ብርሃን የፈነጠቀበትን የውልደታቸውን ክስተት በማሰብ አላህ እናመሰግን ዘንድ ወደድን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኒሳ ቤተሰቦች፣ የለይለቱል ጁምዓ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። እንደሚታወቀው ከረቢዕ ወር ቀደም ብሎ ያለው ማለትም ሶፈር ሁለተኛው አጋማሽ መጨረሻ ላይ እንገኛለን። እጅግ በጣም ጥቂት ቀናት ናቸው የቀሩት ረቢዑል አወል ሊገባ ማለት ነው። ለዚህም ከባለፈው ሳምንት ጀምረን ከነቢዩ ዓለይሂ ሰላቱ ወሰላም የውልደት መታሰቢያ መውሊድ ክብረ በዓል ጋር ተያይዞ የሚነሳውን የቢድዓ አጀንዳ አንስተን እየተወያየን ነበረ። ዛሬ ደግሞ ከዚያው የቀጠለውን እውነት ሁሉም ቢድዓ ጥመት ነውን የሚለውን አርዕስት አንስተን ከእናንተ ጋር የምንቆይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንደተለመደው እህቶቼ አብረውኝ አሉ። ሶለዋት በማውረድ እናንተንም እኛንም አስታውሳለሁ። በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ በተለይም ለይለቱል ጁምዓ ትልቅ ትሩፋት እንዳለው ባለፉት ፕሮግራሞቻችን ላይ አይተናል። ወደ ውይይታችን እንግባና እስኪ ኡስታዛ ነጃት፣ ቢድዓ ጥመት ነው የሚሉ ወገኖች የሚጠቅሷቸው እንደ ማስረጃ የሚያነሷቸው ነገሮች እንዳሉ ይታወቃልና እስቲ እነዛን ሁሉንም ዋና ዋና የሚባሉትን ዘርዝሪልኝ።
እሺ፣ ያው በባለፈው ጊዜ ለማየት እንደሞከርነውም ያው ብዙ ሰዎች በተሳሳተ እሳቤ ሁሉም ቢድዓ ጥመት ነው ብለው ያስባሉ። ይህም ደግሞ የቁርአን አንቀጾችን እንደዚሁም ሐዲሶችን ያላግባብ በመረዳት ይህን ውሳኔ የሚወስኑ ሰዎች እንደዚሁም ማስረጃ ብለው የሚጠቅሷቸው ነገራቶች አሉ። አላህ በቁርአን እንደነገረን አልየውመ አክመልቱ ለኩም ዲነኩም፣ እንደዚሁም ደግሞ አላህ በሌላ የቁርአን አንቀጽ እንደነገረን ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ብሎናል። እንደዚሁም ረሱሉ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ብለውናል? ወኢያኩም ወሙሕደሳት ልኡሙር ወኢነ ኩለ ሙሕደሰትን ቢድዓ ወኩሉ ቢድዓትን ደላላህ ብለውናል። እንደዚሁም ረሱላችን በሌላ ሐዲታቸው የተናገሩት መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን የሚለው እነዚህ ነገራቶች ደሊል አድርገው ማለትም ቢድዓ ጥመት ነው ለሚለው፣ ሁሉም ቢድዓ ጥመት ነው ለሚለው ማስረጃ አድርገው የሚጠቅሷቸው ሰዎች አሉ። የሐቂቃ ግን እንደዛ አይደለም።
መርሐባ ሰይደቲ። እንግዲህ እንዳያችሁት ዋና ዋና የሚባሉትን ቢድዓ ጥመት ነው የሚሉ ወገኖች ማስረጃ የሚያደርጓቸውን ነጥቦች አንስታልናለች ኡስታዛ ነጃት። እስኪ አሁን ደግሞ ኡስታዛ ወደ አንቺ ልምጣና ከቁርአን አንቀጹ እንጀምር ብዬ ነው። ሁለቱ የቁርአን አንቀጾች ምንድን ነው ትርጉማቸው? እውነት ለሚሉት ነገር ማስረጃ ይሆናሉ ወይ? ምንም መልካም ቢድዓ የለም ለሚለው ማስረጃ ይሆናሉ?
ብስሚላህ፣ እንግዲህ በባለፈው ሳምንት ላይ እንዳየነው ጥሩ ቢድዓ እንዳለ ዘርዝረናል በሰፊው ማለት ነው። ማንም ሰው ተነስቶ ቢድዓ ሁሉ ጥመት ነው ሊል እንደማይገባ من أحدث في أمرنا هذا ما ليس منه فهو رد የሚለውንም ሐዲስ ምንድን ነው የተፈለገበት ማዕና የሚለውንም በሰፊው አይተናል ባለፈው ሳምንት። ከቁርአኑ አያዎች ስንሄድ አላሁ ስብሓነሁ ወተዓላ وما آتاكم الرسول فخذوه وما نهاكم عنه فانتهوا ያለን ግዴታ ረሱሉ ዓለይሂ ሰላቱ ወሰላም የያዘዟችሁን ነገር ስሩ፣ የከለከሏችሁን ነገር ደግሞ ተከልከሉ የሚል ማዕና ነው ያለው። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላም የእሳቸውን መውሊድ ሐራም ነው ለማለት የሚጠቀሙበት ሰዎች እንደ ማስረጃ አድርገው አይሆናቸውም። ለምን? መውሊድን እኮ ረሱሉ አልከለከሉም አይደለም? መውሊድን እኮ እንዳታወጡ ብለው እነሱ መውሊድን ከልክለዋል ለማለት ማስረጃቸው ምንድን ነው? መጀመሪያ የሆነ ነገር እኮ ሐራም ነው፣ አይቻልም፣ ሽርክ ነው፣ ወይም ደግሞ ይሄ ነገር በሸሪዓችን የለም ስትይ ማስረጃ ሊኖርሽ ይገባል አይደለም? መሰረታቸው ምንድን ነው? እነሱ ይሄ የቁርአን አንቀጽ መውሊድን እንደሚከለክል ረሱሉ ያላዘዙንን ስራ እንደዛ ከሆነማ እኮ ረሱሉ ያላዘዙንን ስራዎች እኮ በባለፈው ሳምንት በባለፈው ክፍሎቻችን እንዳየን ብዙ ዲናችን ላይ ብዙ ቢድዓዎችን እኮ ሰርተናል አይደለም? እነዛን ነገሮች ረሱሉ አላዘዙም። ያውም ታላላቁ ኹለፋኡ ራሺድን የምንላቸው እነ ዑስማን እነ ዑመር እነ አቡበከር እና አሊ እየሰሯቸው እኮ ቢድዓዎች አሉ። እነሱን ይሄ የቁርአን አንቀጽ እነሱን አይመለከትም ወደሚለው እንመጣለን። ለምንድን የቁርአኑ አያ ለሁላችንም ነው የወረደው፣ ለሙእሚኖች ማለት ነው፣ ለነብዩ ተከታዮች። ስለዚህ ይሄ ነገር እነሱ መውሊድን ክልክል ነው ወይም ደግሞ ረሱል አላዘዙንም ከሚለው ለማስገባት ከፈለጉ ማስረጃቸው ምንድን ነው? እንዴት አድርገው ወሰዱት ይሄን የቁርአን አያ? ስለዚህ ረሱሉ የከለከሉንን ነገር እንከለከላለን። አትስሩ እንደምንከለከለው ሁሉ ይሄ ሐራም ነው፣ ይሄን እንዳትቀርቡ፣ ይሄ ነገር መጥፎ ነው፣ ሽርክ ነው፣ ይሄን እንዳትፈጽሙ ያሉንን ነገር እንከለከላለን። በአንደበታቸው መውሊድ ሽርክ ነው፣ መውሊድ ሐራም ነው ብለውም ቢሆን ኖሮ እንከለከል ነበር። ረሱሉ መውሊድን አውጡ አለማለታቸው በአንደበታቸው ወይም ደግሞ መውሊድ ይሄ ብትሰሩት የተወደደ መልካም ነው አለማለታቸው ብቻ ያ ነገር ክልክል ነው ብለን ልንወስድ አይገባም። ለምንድን እነሱ ያልሰሯቸውን ስራዎች በሙሉ እኛ እየሰራን ስለሆነ ያው በድናችን ላይ ማለት ነው። ሁለተኛ የቁርአን አያ አልየውመ አክመልቱ ለኩም ዲነኩም የሚለው የቁርአን አያ ይሄም ደግሞ ዲናችን ሞልቷልና አላሁ ተዓላ ዲናችሁን ከዚህም በኋላ በሐጀተል ወዳዕ ላይ ነው አይደለ ይሄ የቁርአን አያ የወረደው። ከዛም በኋላ የቁርአን አያዎች አልወረዱም ወይ አላሁ ተዓላ በዚህ ምዕራፍ ብቻ ዘግቶታል ወይ የሚለውን ነገር ማየት ያስፈልጋል። ለምንድን ነው አላሁ ተዓላ ይህን ያለበት ምክንያት? ከዚህም በኋላ እስከ ዛሬ ድረስ ፈራኢዶች ብዙ ግዴታ የሆኑ ነገራቶች በድናችን ላይ ብዙ ህግጋቶችን ነው የሚመለከተው ይላሉ ሙፈሲሮች እንጂ ሌሎች የተቀሩትን አይደለም። ማለት በዚህ በቃ ከዚህም በኋላ ወህይ የሚባል ተደመደመ፣ ተቋጨ፣ የቁርአን አያ ከዚህም በኋላ አይወርድም ማለት አይደለም። ህግ ሸሪዓ አይወርድም ማለት አይደለም የተፈለገበት። ለምንድን ከዛም በኋላ እኮ ስለወለድ የሚመለከቱ መጋቶች ወርደዋል እኮ ይሄ የቁርአን አንቀጽ ከወረደ በኋላ። እንደዚሁም ደግሞ በሱረቱል በቀራ ላይ አንቀጽ 218 ላይ የተጠቀሰ የቁርአን አያ አለ። ተቁ የውመን ቱርጃዑነ ፊህ ኢለላህ ማለት እኛ አላሁ ተዓላን እንድንፈራው እንደዚሁም ደግሞ በተቅዋ አዞን ሁላችንም ሟቾች እንደሆነን የሰው ልጅ ደግሞ መልካምን ስራ ሰርቶ ከሆነ የሞተው በዛ መልካም ስራው አላሁ ተዓላ እንደማይበድለው አላህ በዳይ እንዳልሆነ ጀዛቸውን እንደሚያገኙ የሚያውሳ የቁርአን አንቀጽም ከዛም ከዚህ የቁርአን አንቀጽ በኋላ ነው የወረደው። ስለዚህ ይሄ የቁርአን አንቀጽ ወርዷልና በዚህ እንደመድማለን ከዚህም በኋላ ሸሪዓችን ሙሉ ነው ማለትን አያመላክትም። እና ይሄ ለእነሱ እንደው በእነሱ ላይ ማስረጃ ነው እንጂ የሚሆንባቸው ለእነሱ ማስረጃ ሊሆናቸው አይችልም።
መርሐባ ኡስታዛ፣ በዚያው አያይዘሽ ግን እንደው ምናልባት አላውቅም even ጃሂሎች እንኳን የሚያውቁት ሀዲስ ያለ ይመስለኛል። ምክንያቱም መውሊድ መቃረብ ጋር ተያይዞ ሁሌም ስለሚነሳ ኩሉ ቢድዓትን ضላላ ወይ ደግሞ አንዳንዶች ከላይ ያለውን ትርጉም እንደሚወስዱት ሁሉም ቢድዓ ጥመት ነው የሚል አስመስለው የሚያወሩት ነገር አለና ይህ ሀዲስ ምንድን ነው የተፈለገበት ማለት ትርጓሜው እንዲሁም ደግሞ ማብራሪያ ነው አያይዘሽ።
አሁንም ይህንን ሐዲስ መውሊድ ከልካዮች ወይም ደግሞ መውሊድን ሽርክ ነው ብለው የሚፈርጁ ሰዎች የሚጠቀሙት እንደውም ዋነኛው ከቁርአኑ አያዎች በበለጠ ይህን ሐዲስ ነው። ኩሉ ቢድዓትን ضላላ ብለዋል ነቢያችን እና ሁሉም ቢድዓ ጥመት ነው የሚል ነገር ያቀርባሉ። ይሄ ንግግራቸው ግን ራሳቸውን ያጋጨዋል። ሁለተኛ ደግሞ ሐዲስን ከሐዲስ ቁርአንን ከቁርአን ያጋጨዋል። ይህንን ከማለታቸው በፊት ኩሉ ቢድዓትን ضላላ የሚለው ሁሉም ቢድዓ ጥመት ነው የሚለውን ከማየታቸው በፊት ግን ሌላ ሐዲሶችን መመልከት ነበረባቸው። ምክንያቱም አልሐፊዝ አልኢራቂ ምን ብለዋል? ወኸይሩ ማ ፈሰርተሁ ቢልዋሪድ አይደል ያሉት። ኸይሩ በላጭ ተፍሲር ማለት ቁርአንን በቁርአን ሐዲስን በሐዲስ መፈሰር ነው አይደል ያሉት። ሌሎች ሐዲሶቻቸውን መመልከት አለባቸው።
ምክንያቱም የረሱሉ ሐዲስ አይጋጭም፣ ቁርአን ከሐዲስ አይጋጭም፣ ሐዲስ ከሐዲስ ጋር አይጋጭም። ረሱሉ ይህንን ሲሉ የሚፈለግበት ምንድን ነው ብለው ዑለማዎች አብራርተዋል። عام مخصوص ነው ይላሉ ታላቁ ኢማሙ ነዋዊ። እንግዲህ ሁላችንም እናውቃለን፣ ሪያዱ ሳሊሒን ሸርሕ ያደረጉ ታላቅ ሐፊዝ ታላቅ ዓሊም ናቸውና እሳቸው ምን ይላሉ? عام مخصوص ነው አሉ። هذا معناه ይላሉ። የዚህ እኮ የሐዲስ معناه እኮ غالب البدع ነው ይላሉ። አብዛኛውን ቢድዓ ነው እንጂ የተፈለገበት ሁሉንም ቢድዓ ማለት አይደለም የተፈለገበት። كل የሚለው ሁል ጊዜ እንግዲህ አረበኛ ቃሎችን ስናያቸው አንድ ቃል የተለያዩ ትርጉሞችን ይዛ ትመጣለች አይደለም? كل የሚለውን ስናይ አሁን ጥሬ ቃሉ ምንድነው? ጠቅላይ ነው። ሁሉም የሚለውን ስናይ ጠቅላይ ነው። ግን ትርጉሙን በትነን በምናይበት ሰዓት ግን አብዛኛው ወይም ደግሞ ውስን የሚለውን ነገር ያመጣልናል። እና እኛ እንግዲህ ከኢማሙ ነዋዊ በላይ አይደለንም። ኢማሙ ነዋዊ እንደዚህ ብለው ሸርሕ ካደረጉት ሌሎች ዑለማዎች ደግሞ ሌሎችን ሐዲሶችን ማስረጃ ያመጣሉ። አንደኛ በቁርአንም ላይ የተጠቀሰ ነገር አለ፣ كل የሚለው አብዛኛውን እንደሚመጣ፣ በሐዲስ ላይም የተጠቀሰ ነገር አለ፣ كل የሚለው አብዛኛውን እንደሚመጣ። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ብሎናል? የዓድ ህዝቦች ነቢዩ ማነው ህዝቦቻቸውን በዛን ሰዓት ላይ አላሁ ተዓላን አንገዛም ብለው አመፅን ባስነሱ ጊዜ ወይም ደግሞ ከአላሁ ተዓላ ዒባዳ ባፈነገጡ ጊዜ ንፋስ ልኮ ነበር አይደለም? ምን ብሎናል አላሁ ተዓላ? تدمر كل شيء ብሎናል። ሁሉንም ነገር ታጠፋለች ወይም ደግሞ ሁሉንም ነገር አጠፋች የሚል መልእክት አለ። ስናይ ግን ሐቂቃ ግን ሁሉም ናቸው እንደ የጠፉት አይደለም። የጠፉት ካፊሮች ብቻ ነበሩ። ምኖች ቀርተዋል? ሙእሚኖች ያመኑት አማኞች ወይም ደግሞ ሌሎች የተወሰኑ ነገራቶች የቀሩ። ሰማይና ምድርን ብናይ አልጠፋም ነበረ። ሌሎች እንስሳቶችንም ብናይ ያልጠፉ ነገራቶች ነበሩና كل የሚለው ሁል ጊዜ كل ስለተባለ ብቻ ሁሉ የሚለውን አያስይዘንም ማለት ነው። ሌላም ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን ነገር አለ። كل عين زانية ይላሉ። ሁሉም አይን ዚና ትሰራለች። የአይን ዚና ምንድነው እናውቃለን። የማይፈቀድላትን ነገር ማየት ነው አይደለም? እዚህ ጋር ግን كل የሚለውን ሲጠቀሙ ረሱሉ ሁሉም ዚና ይሰራሉ ማለትን አይደለም የሚፈልጉበት። إنما ምንድነው የሚፈለግበት? አብዛኛው የሰው ልጅ አይኑ ዚና ይሰራል። ለምንድን? ታላላቅ የአላህ ወልያቶች አሉ፣ ሷሊሖች አሉ፣ አይናቸው ሐራምን በጭራሽ የማያይ። ከነዛ በላጭ ደግሞ وكلا فضلنا على العالمين ብሎ ያላቃቸው አንቢያዎች አሉ። ነቢያቶች ከዚና ከሐራም ነገር የተጠበቁ ናቸው አይደለም? كل عين زانية የሚለውን ታዲያ አብዛኛውን ብለን ከፈሰርን ወይም ደግሞ አብዛኛው ብሎ ከተፈሰረው ዑለማዎች كل بدعة ضلالة የሚለውንም ሐዲስንም የምንፈስረው كل ሁሉንም ብለን ሳይሆን አብዛኛውን ቢድዓ ነው እንጂ የምንፈልግበት ሁሉንም አይደለም። ለምንድን من سن في الإسلام የሚለው ሐዲስ አላቸው የረሱሉ፣ من أحدث في أمرنا የሚለው ሐዲስ አላቸው፣ ወደፊት ላይ እንደሚጠቀስ ይሆናል። ስለዚህ ሁሉ የሚለውን ምን አይደለም ማለት ነው፣ ጠቅላይ አድርገን ዝም ብለን ባል ልንወስድ አይገባም ማለት ነው። እንደዚሁም ረሱሉ አሁንም በሌላ ሐዲሳቸው የነገሩን ነገር አለ። ይሄ كل የሚለው ሁሉንም እንደማያጠቃልል ማለት ነው። ምን ይላሉ? كل ابن آدم تأكله التراب ይላሉ። የአደም ልጅ እኮ ሁሉም ይላሉ ካየ ነው ማለት ነው። ሁሉም የሚለውን አጠቃላይ ብለን እንደሚሉት ካየ ነው تأكله التراب አፈር ትበላዋለች አሉ። إلا عجب الذنب ምን አሉ? عجب الذنب የምንላት ወይም ደግሞ ከኋላችን ከጀርባ አጥንታችን መጨረሻ ላይ spinal cord የምንለው አለ አይደለ? በሳይንሱ የሚሉት የሚጠሩት አለ። እሷ ስትቀር ሁሉንም የሰውነት አካሉን ምን ታደርገዋለች? አፈር ትበላዋለች አሉ። منه خلق وفيه يركب ይላሉ። ከዚች እቺ عجب الذنب ከምትባለው ከሷ ተፈጠረ፣ ከሷም ደግሞ يوم القيامة ከሷ ይሰበሰባል ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ስናየው እንግዲህ عام مخصوص ነው አይደለም? ጠቅላላ ነው ስናየው ሁሉም የአደም ልጆች ሰውነታቸውን አፈር ይበላዋል የሚል ነገር ይሰጠናል። ግን ደግሞ ከዚህ የሚወጡ እኮ አካሎች አሉ አይደለም? ረሱሉ በሌላ ሐዲሳቸው እንደዚህ እንዳሉ ሁሉ ደግሞ إن الله حرم على الأرض أن تأكل أجساد الأنبياء ብለዋል። አላሁ ተዓላ መሬትን ሐራም አድርጎባታል የነቢያቶችን ሰውነት ወይም ደግሞ የነቢያቶችን አካል እንዳትበላ ብለውናል። ታዲያ ሁለቱን ልናጋጨው ነው? እዛኛው ሐዲሳቸው ላይ እኮ ሁሉንም የአደም ልጆች ብለዋል። እዚህኛው ላይ ደግሞ አንቢያዎችን እኮ አፈር አትበላውም ሰውነታቸውን ብለዋል። ሁለቱ ይጋጫል። ስለዚህ ልክ ሐፊዙል ኢራቂ እንዳሉት ምንድነው ማነው ኸይሩ ተፍሲር የምንለው ወይም ደግሞ መልካም መፈሰር የምንለው ምንድነው? ቢልዋሪድ ነው አይደለም? ቁርአንን በቁርአን ሐዲስን በሐዲስ ስንፈስረውና ስናመጣው ይጣጣማል። ስለዚህ كل የሚለው ምን አይደለም፣ كل ስለተባለ ብቻ ሁሉንም ማለት አይደለም የሚያስይዘው። ስለዚህ كل بدعة ضلالة የሚለው አብዛኛው ቢድዓ ጥመት ነው እንጂ ሁሉም አይደለም። እንደምናየውም ደግሞ አብዛኛው ቢድዓዎች ተውሂድን ለሶስት መክፈል፣ መውሊድ አውጪዎችን ሽርክ ማለት ትልቅ ቢድዓ እኮ ነው ይሄ። ተወስል የሚያደርጉትን ነብዩ ሲሰሩ የነበረውን ስራ እንደውም ከለከሉን የከለከሉትን ብለው ራሳቸው በአንደበታቸው ነብዩ አትስሩ ያሉንን ነገር አንሰራም ይላሉ። ነብዩ ስሩ ያሉንን ነው የምንሰራ ይላሉ። ግን ነብዩ ስሩ ያሉንን እንኳን ሐታ እኮ እየሰሩት አይደለም፣ እነሱ ሽርክ እያደረጉት ነው አይደለም። ተወስሎ ረሱል አስተምረዋል። ሌሎች ዱዓዎችን ረሱል አስተምረውናል። ጾማቸውን የተወለዱበትን ቀን ጾመው አሳልፈውታል፣ አክብረውታል። ራሳቸው በእስልምና ውስጥ መልካምን ነገር ከጀመራችሁ ለእናንተ አጅር አላችሁ ብለው ነግረውናል። ከዚህም በላይ እንግዲህ ለኛ ትዕዛዝ ወይም ደግሞ እኛን ሊያዘን የሚችል ሌላ ማንም አካል የለም ማለት ነው። ስለዚህ ይህ ሐዲስ ለእነሱ ማስረጃ ይሆንባቸዋል እንጂ ለእነሱ ማስረጃ ሊሆንላቸው አይችልም።
መርሐባ ኡስታዝ፣ እንግዲህ ምንም መጨምረው ነገር ያለ አይመስለኝም። ስለዚህ ኩል በሚለው ቃል ብዙ ሐዲሶች መጥተዋል። ከዚህ ከኩሉ ቢድዓትን ضላላ ከሚለው ሐዲስም ሌላ። ስለዛ በደንብ መረዳት እንዳለብን፣ ብዙ መጠየቅ እንዳለብን፣ ብዙ ማወቅ እንዳለብን ነው የሚያሳየው። ስለዚህ ውስን ሰዎች ስለሚያራግቡት ብቻ ያ ነገር ትክክል ነው ማለት አይደለም። ሰዎች በሀቅ ይመዘናሉ እንጂ ሀቅ በሰዎች አይመዘንም። እስቲ ደግሞ ፋይዝ ወደ አንቺ ልምጣና ሌሎችም ሐዲሶች አሉ ከዚህ ሐዲስ ሌላ የሚጠቅሷቸው ማለት ነው። መውሊድን አይቻልም የሚሉ ሰዎች ደግሞ ሁሉም ቢድዓ ጥመት ነው የሚሉ ሰዎች የሚያነሷቸው ሐዲሶች አሉና እስኪ እነሱ።
እሺ ቢስሚላህ። ያው እነሱ እንደ ማስረጃ አድርገው ከሚይዟቸው ዛሂሩን እየወሰዱ እንደ ማስረጃ አድርገው ከሚወስዷቸው ሐዲሶች መካከል ቡኻሪ የዘገቡት ሐዲስ አለ። እሱ ምንድነው? መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ የሚል ሐዲስ አለና አፈሳሰሩን ስናየው መን አሕደሰ ያስገኘ ሰውዬ፣ መን አሕደሰ ፊ አምሪና ሀዛ አይ ፊ ዲኒና ሀዛ በዚህ በዲናችን ውስጥ ያስገኘ ሰው፣ ማ ለይሰ ሚንሁ አይ ማ ለይሰ ሚነ ዲን ማለት ነው። ከዲን ያልሆነ፣ ከዲን ከእስልምና ጋር የሚጋጭ፣ ከቁርአንና ከሐዲስ ጋር የሚጋጭ ከሆነ ፈሁወ ረድ፣ ይህ ነገር አይ መርዱድ ማለትም ተመላሽ ነው፣ ተቀባይነት አይኖረውም ማለት ነው እንጂ በዛሂሩ የምንወስደው ከሆነ ሲጀምር ይሄ ዛሂርም የለውም እኮ፣ አፈሳሰር ወይም ያተረጓጎም ችግር ነው። ብዙዎቹ መውሊድ ክልክል ነው፣ ሀራም ነው፣ ሽርክ ነው፣ ቢድዓ ነው፣ ጥመት ነው የሚሉ ሰዎች ይህንን ሐዲስ ሲፈስሩ መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ የሚለውን ይዘሉታል። ለምን? ከነሱ እሳቤ ጋር ይጋጫል። ደግሞ ከፊሉን የቁርአን አንቀጽ ወይ ሐዲስ እየፈለግን ብቻ እንደኛ እንደ ራሳችን እንደ ሙዳችን አይደለም መሆን ያለብን። ቁርአን ሐዲስ እንደዚህ ብሎ ከተረጉሙ ያንን ትክክለኛ ትርጉም ነው መከተል ያለብን እና ማለት ተገቢ የሆነ ትርጉም መስጠት አለብን። ሁለተኛው ደግሞ ከእናታችን አይሻ ረዲየላሁ አንሃ የተወራ ሐዲስ ነው። እሱም ሐዲስ ምንድነው? መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚል ሐዲስ አለ። ትርጉሙ ምንድነው? መን አመለ አመለን ስራን የሰራ የሆነ ሰውዬ ለይሰ ዐለይሂ አምሩና ማለትም ከቁርአንና ከሐዲስ ጋር የሚጻረር የሚጋጭ የሆነ ነገር ማለት ነው። ፈሁወ ረድ አይ መርዱድ፣ ይህ ነገር ተመላሽ ነው፣ ውድቅ ነው፣ አይ ተቀባይነት የለውም የሚል ትርጉም አለው። ነገር ግን ዝም ብለን ማለት በማንበብ የምንይዝ ከሆነ፣ በዛሂሩ ዝም ብለን የምንተረጉመው ከሆነ አሁን ይሄ ሁለተኛው ሐዲስ ተእዊል ይደረጋል። ተእዊል ደግሞ እንደሚቻል ነቢያችን ዓለይሂ ሰላቱ ወሰላም ለአብዱላህ ኢብኑ አባስ ዱዓ አድርገውላቸዋል። ብዙ ሐዲሶች አሉና በቀጥታ መውሰድ የለብንም። ብዙዎቻችን ከውጭ ሀገር የመጣን ሰዎች ካለን አረበኛ ስለምንችል ብቻ ቁርአንና ሐዲስን አንብበን መረዳት እንችላለን ማለት የለብንም። ምክንያቱም ረሱል ምን ብለዋል? መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁሁ ፊዲን ኢነመል ዒልሙ ቢተዓሉም ወልፊቅሁ ቢተፈቁህ ነው ያሉት። እውቀት በመማርና በመማር ብቻ ነው የሚያዘው ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። እና በማንበብ አይያዝም። ይህ ዲን አማና ነው። ሁላችንም ኃላፊነት አለብን። ነገ እኮ ስንሞት እንጠየቃለን። አላሁ ተዓላ ፊት ቀርበን ስንጠየቅ ምን ብለን ልንመልስ ነው? ስለዚህ መሆን ያለበት ከመሸይኾቻችን ከነሱ አጠገብ ሂደን አንገታችንን ደፋ አድርገን ዝቅ ባለ በተናነሰ መልኩ ነው ከነሱ ዒልምን መውሰድ ያለብን። ትክክለኛ የሆነ ተአዊልን ተፍሲርን ማወቅ ያለብን እንጂ FB ላይ ወይ ዩቲዩብ ላይ ወይ ቴሌግራም ላይ ባገኘነው በዛሂሩ ልንጠቀም አይገባንም። ይህ ነገር እኛን ሽርክ ውስጥ አስገብቶ ሌሎች እህቶቻችንን ወንድሞቻችንንም ባጢል ወደሆነ ነገር ስለሚወስዳቸው በዚህ በኩል ሁላችንም ትኩረት ልናደርግ ይገባናል ማለት ነው።
እንደውም እኮ ይህ ሐዲስ ለእኛ ነው ማስረጃ ሊሆን የሚችለው እንጂ ለእነሱ ማስረጃ ሊሆናቸው አይችልም። ኩሉ ቢድዓትን ዶላላህ የሚለውን ሐዲስ እንደውም ይጋጭባቸዋል። ይሄ መን አሕደሰ ፊ አምሪና የሚለው ለምንድን ነው? ቢድዓን ራሱ ለሁለት የሚከፍል ነው። መን አሕደሰ ፊ አምሪና ሲሉ በድናችን ውስጥ ማለት ነው አዲስን ነገር ያስገኘ ያ ነገር ድን ላይ ተቀባይነት ከሌለው ተመላሽ ነው። ተቀባይነት ካለው ከድናችን የሚስማማ ከሆነሳ ምንድን ነው ተቀባይነት አለው ማለት ነው። ምን እንደማለት ነው? ለምሳሌ በቀላል አማርኛ እንኳን ይህን ነገር መረዳት ይቻላል። ለምሳሌ እኔ አንድን ህፃን ልጅ ላኩትና ሱቅ ይህንን እቃ ገዝተህልኝ ከመጣ ቤት ያለ ነገር ወይ ሞባይል እሰጥሃለሁ፣ ወይ ከረሜላ እገዛልሃለሁ፣ ወይ ብስኩት anything ብቻ አንድ ነገር እገዛልሃለሁ ብዬ ልልከው እችላለሁ። ሂጄ ስልከው ያን ነገር ገዝቶ ከመጣ እንደምገዛለት ያውቃል። ያን ነገር ካልገዛ ግን እገዛለታለሁ እንዴ? አልገዛለትም። ልክ እንደዚህ ነው አረዳድና ምናልባት የአረዳድ ችግር ካለብን ያው አረበኛም በደንብ እንማር ነው። ካልሆነ በስተቀር ለእነሱ ቢድዓ ለሁለት የሚከፍል እንጂ ቢድዓን ጥመት የሚያደርግ ወይም ደግሞ አይቻልም የሚያስብል ነገር አይደለም። ሐዲሱን ስናየው
እንደው ኡስታዝ እዚሁ ጋር እኮ ነቢዩ ዓለይሂ ሰላቱ ወሰላም የትኛውንም ቢድዓ ለመከልከል ቢሆን من أحدث في أمرنا فهو رد ማለት የሚችሉ ነበር።
ይችሉ ነበር እኮ አጅብ
ما ليس منه የሚለውን ነገር እስቲስና ያስወጡት ነበረ ማለት ነው።
በጣም።
እዛ ግልጽ ነው። ما ليس منه የሚለው እንደውም እንዳልሽው ለእኛ ነው፣ ቢድዓ ለሁለት ይከፈላል ለሚሉ ለሙስሊሞች ነው ማስረጃ ሊሆን የሚችለው ማለት ነው። እንግዲህ ተመልካቾች እንዲህ እንዲህ እያልን ፕሮግራማችን መጨረሻ ላይ ደርሰናል። አሁን ደግሞ ኸሚሳችንንም ያማረ እንዲሆንልን ለፕሮግራማችንን መዝጊያ የሆነን ዘንድ ከማዲሃ ሰኪና አንድ ሀድራ የምንጋብዛችሁ ነው የሚሆነው።
يا زيني يا زيني قطب زمني يا قرة العين السلام عليكم يا زيني يا زيني قطب زمني يا قرة العين
السلام عليكم.
يا زيني يا زيني قطب زمني يا قرة العين السلام عليكم
يا زيني يا زيني قطب زمني يا قرة العين السلام عليكم.
የፎከረችበት እናቷ ሚና የአህመድ እናት ነኝ ብትለው እኔ
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
በሰማዩ ጋሪ አልመጣም እኔ ካንተ አራራቀኝ ድሃ መሆኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
የኡመት ሸፋዓ አስታራቂ ዋስትናዬ ኖት ለእኔ መድህኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
ልበል ሶለዋት ለቀልቤ ሙላት እርሶን ላወድስ በእድሜ ዘመኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
በሕይወትም ሳለ ጠግቦም ያልበላ ተርቦም እንኳን አይልም ለኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
የኡመት ሸፋዓ አለ ጠበቃ ለምንስ ልዘን ይብቃ ሐዘኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
ነቢ በነቢ የመጣ አይችልም እሱ ይገርማል በጣም የኡመር ወኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
የሰፈረበት ያንቱ ሙሐባ ቆሞም ተኝቶ ይለዋል ዘይኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
የሀበሻ ልጆች ናፈቁህና እያለቀሱ የሚሉት ዘይኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
እወዶታለሁ እስከ ዕለት ሞቴ በእርሶ ሙሀባ ልግባ መናኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
በእርሶ መንገድ ነው እኔስ መጓዜ የሐራም ሐላል ሁሉ ሚዛኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
ያሞግሳሉ አሕመድ እያሉ ቅርብ ነውና ለጌታው ያኔ።
يا زيني يا زيني السلام عليكم. يا زيني يا زيني قطب زمني يا قرة العين السلام عليكم.
ወዳጅ ኖት አሉ ለማዲሖቹ በመናም ይምጡ ባይሆን በውኔ።
يا زيني يا زيني السلام عليكم يا زيني يا زيني قطب زمني يا قرة العين السلام عليكم።
ድቤ መታ ላቅርብ ሰላምታ ሰላሜ ነቢ የኔ አማኔ
يا زيني يا زيني السلام عليكم يا زيني يا زيني قطب زمني يا قرة العين السلام عليكم።
ውድና የተከበራችሁ ተመልካቾች፣ እንግዲህ የዛሬው ሌለቱል ጁሙዓ ፕሮግራማችን ይህንን ይመስል ነበረ። ቀጣይ በሌላ በአዲስ ርዕስ የምንመጣ ነው የሚሆነው። እስከዚያው መልካም ሳምንት ይሆንላችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወሰላሙ አሌይኩም ወረህመቱላህ።